ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ ዛሬ የምናቀርብላችሁ የኤልያስ መልካን የህይወት ታሪክ ይሆናል። ኤልያስ መልካ ከአባቱ መልካ ገረሱና ከእናቱ አጸደ ፈለቀ በኢትዮጵያ ሰባተኛ አዲስ አበባ ተወልዶ ያደገው በአዲስ አበባ አብነት ነው። ኤልያስ የተወለደው ከፕሮቴስታንት ቤተሰቦቹ ነው እና ይህም የቤተክርስቲያን መዘምራን አባል እንዲሆን አድርጎታል። ይህም በኤልያስ ውስጥ ታላቅ የሙዚቃ ፍቅርን ፈጠረና በሙዚቃ አቀናበር ላይ አይነተኛ እውቀትን ተረድቶ ቤተክርስቲያንን ለቆ ወጣ። ከዚህም በኋላ ኤልያስ ጉዞውን ቀጠለና በአዲስ አበባ ኢትዮጵያ የሚገኘውን የያሬድ ሙዚቃ ትምህርት ቤት በሴሎ ፒያኖና በባህላዊ መሳሪያ ክራርን ተቀላቀለ። ኤልያስ መልካ ገረሱ ታህሳስ 10 ቀን 1977 ጥቅምት 4 ቀን 2019 የኢትዮጵያ ሪከርድ አዘጋጅና የዘፈን ደራሲ ነበረ። በ2001 የወጣው የቴዲ አፍሮ የመጀመሪያው አልበም አቡጊዳ በተሳካ ሁኔታ ካቀናበረ በኋላ ኤልያስ ተወዳጅነትን ያተረፈ ሲሆን፣ ኤልያስ ከ40 በላይ የስቱዲዮ አልበሞችን ያቀናበረ ሲሆን በዘመናዊ የኢትዮጵያ የሙዚቃ ታሪክ ውስጥ ከበርካታና ከፍተኛ ተደማጭነት ካላቸው ዘፋኞች ጋር ሰርቷል። እንደ አውሮፓውያን አቆጣጠር October 4 ቀን 2019 እስከሞተበት ጊዜ ድረስ በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ወሳኝ ሚና ተጫውቷል። በኢትዮጵያ የስቱዲዮ ሙዚቃ ፕሮዳክሽን አሰራርን ያስተዋወቀው ኤልያስ የመጀመሪያው ሰው ነው ተብሎ ይታመን ነበር። አልበሞቻቸውን በኤልያስ ከተቀናበሩት አርቲስቶች መካከል ቴዲ አፍሮ፣ ጎሳዬ ተስፋዬ፣ ሚካያ በኃይሉ፣ እዮብ መኮንን፣ ዘሪቱ ከበደ፣ ትዕግስት በቀለ፣ ኃይሌ ሩትስ፣ ጌጤ አንለይ፣ ቤሪ እና ልዑል ኃይሉ ይጠቀሳሉ። ኤልያስ HIV/AIDS እና የትራፊክ አደጋዎችና ሌሎችን የሚመለከቱ ከግማሽ ደርዘን በላይ ነጠላዎችን በማፍራት ማህበራዊ ኃላፊነትን በመውሰድ ረገድ መሪ ነበረ። እነዚህ ዘፈኖች በራሱ የተሰሩና ከሌሎች ጋር በመተባበር ሰዎችን ስለ ማህበራዊ አደጋዎች ለማስተማር የሚደረገውን ጥረት በእጅጉ ረድተዋል። ከእነዚህም አሽከርክር ረጋ በል እና መላ በሉ ቀዳሚዎቹ ናቸው። የመጨረሻዎቹ ስራዎቹ መጽሐፍ ቅዱሳዊ ማበረታቻ ጥበባዊ ስራዎች ወደተባሉት ያዘነብላሉ። እነዚህም በዘሪቱ ከበደ የተሰኘው ዘፈን የኔም አይተዋል እና ኑር ባንተ ምን የተሰኘው መዝሙር ናቸው። ሌሎች በታዋቂ ኢትዮጵያውያን አርቲስቶች የተጫወቷቸው እዮብ መኮንን፣ ዘሪቱ ከበደ፣ ኃይሌ ሩትስ፣ ልዑል ኃይሉ፣ ጌጤ አንለይ እና ቤሪ የተባሉ ዘፋኞች አሉ። ኤልያስ ስኬታማ ነበር እና አዳዲስ ሙዚቀኞችን በመንከባከብና ታዋቂ የሆኑትን የአዘፋፈን ዘይቤ በማሻሻል ይታወቃል።
የጽዮን ሃይማኖታዊ ሙዚቃ ባንድ የኤልያስ የመጀመሪያው ባንድ ነበረ። ከሃይማኖት ባንድ የጽዮንን ትቶ መዲና ባንድን ተቀላቅሎ ጊታርን በዚያ ባንድ በመጫወት ከዛማ ላስታስ፣ አፍሮ ሳውንድ ባንድ እና ደመራ ባንድን ተቀላቅሏል። ኤልያስ በኢትዮጵያ አራት ታላላቅ ሽልማቶችን አሸንፏል። በመጀመሪያው የዊፖ ኢንተርናሽናል ሽልማት ለኢትዮጵያ ሙዚቀኞች የተሰጠ ሲሆን፣ ሁለተኛው ደግሞ የተለያዩ የኩናማ ዘፈኖችን በማቀናበር የተበረከተ ሲሆን፣ ሶስተኛው በፋና ብሮድካስቲንግ ኮርፖሬት የሀገር ውስጥ ብሮድካስቲንግ ሚዲያ የህይወት ጊዜ ሽልማትና የመጨረሻው በአዲስ ሙዚቃ ሽልማት የተበረከተ ሲሆን ለተጨማሪ ጥረት በኢትዮጵያ ሙዚቃ ላይ አድርጓል። በኢትዮጵያ ውስጥ ያለው የሙዚቃ ኢንዱስትሪ ትርፋማነትን የተረዳው ኤልያስ አርቲስቱ ከዘፈናቸው የበኩሉን ድርሻ እንዲያገኝ የሚያስችለውን ሀገራዊ ስርዓት ለማረጋገጥ ተጨማሪ ጥረቶችን አድርጓል እና አውታር ሙዚቃ አፕሊኬሽን በመባል ይታወቃል። ኤልያስ መልካ ከስኳር ህመምና ከኩላሊት ውስብስቦች ጋር ሲታገል ጥቅምት 4 ቀን 2019 በዚህ ዓለም በሞት ተለይቷል። ይህንንም ተከትሎ ሰዎች በተለያዩ ማህበራዊ ሚዲያዎች ሀዘናቸውን አሳይተዋል። ከእነዚህም መካከል ዘፋኝ ቴዲ አፍሮ በፌስቡክ ላይ እንዲህ ብሏል። በተወዳጁ አቀናባሪ ኤልያስ መልካ ሞት የተሰማንን ጥልቅ ሀዘን መግለጽ እፈልጋለሁ። ኤልያስ በሙዚቃ ስራውና በጥበብ ስራዎቹ ከመቃብር በላይ ሁሌም ይታወሳል። እኔ ከልብ ሁሉን ቻይ የሆነው አምላክ ነፍሱን በገነት እንዲያኖርና ለመላው አድናቂዎቹ፣ ጓደኞቹ፣ ዘመዶቹና የስራ ባልደረቦቹ መጽናናትን እንዲሰጥ እመኛለሁ። የታዋቂው የግጥም ደራሲና የሙዚቃ አቀናባሪ ኤልያስ መልካ በሙዚቃ ኢንዱስትሪ ውስጥ ጎበዝና ተደማጭነት ያለው ሰው አጥተናል። ለቤተሰቦቹና ለአድናቂዎቹ መጽናናትን እመኛለሁኝ። ውድ የትንሹ ተስፋ ፋሚሊ ተከታታዮቻችን፣ ለዛሬ የኤልያስ መልካን የህይወት ታሪክ ያቀረብንላችሁ ይህን ይመስል ነበረ። በቀጣይም የታዋቂና ተጽዕኖ ፈጣሪ ሰዎችን የህይወት ታሪክ እንዲደርሶ like፣ share፣ subscribe ማድረጎን አይርሱ። ሰላምና ፍቅር ለኢትዮጵያ።